በውድ ዋጋ የሚሸጡ ቅባቶች ቤት ውስጥ እንደዚህ በቀላሉ ራሳችን አይናችን ያየ መስራት እንችላለን። ይህን ቅባት እንግዲህ በጣም ብዙ ጊዜ ደጋግሜ የሰራሁት ቅባት ነው። በተለያዩ በብርቱካን፣ በሎሚ አድርጌ ደጋግሜ ሰርቼዋለሁኝ። ውድ ቤተሰቦች፣ በጣም ቆንጆ የፀጉር ቅባት ነው። እኔ እውነት ለመናገር ቅባት ከውጭ ከገዛሁኝ በጣም ብዙ ጊዜ ሆኖኛል። እገዛለሁኝ፣ ግን ደግሞ እነዚህ መስራት የምችላቸው ቅባቶች ግን አልገዛም። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ የፀጉርና ለፊት የሚሆን ቅባት ልሰራ ነው ማለት ነው። በተለይ ፀጉራችሁ ለሚነቃቀልባችሁ፣ ለሚሰባበርና እንደዚሁ ደግሞ ፀጉራችሁ ወዝ እንዲኖረው ለምትፈልጉ ሰዎች የሚሆን በጣም ቆንጆ የፀጉርና የፊት ለሁለቱም የሚሆን ቅባት ነው የምሰራው። እዚህ ጋር አንድ ፍሬ ካሮት አለኝ፣ አንድ ፍሬ ደግሞ ሎሚ አለኝ ማለት ነው። መጀመሪያ ሎሚዬን አጥበዋለሁኝ። በደንብ ነው የማጥበው። በተለይ የፊታችን ቆዳ፣ በአጠቃላይ ለቆዳችን ውበት እንደዚህ በደንብ ማጠብ አለብን። ካሮቱን መጀመሪያ አጥቤዋለሁኝ። በጨው አድርጌ ነው የማጥበው። ጨው ጨምሬ ሎሚዬን በደንብ አጥበዋለሁኝ። ብትችሉ ለ5 ደቂቃ መዘፍዘፍ፣ ካልቻላችሁ ደግሞ እንደዚህ በደንብ ማጠብ። ጨው በጣም አሪፍ ነው። በተለይ እንደዚህ ለቆዳችን የሚነኩንን ነገሮች ጨው ያጸዳችኋልና። ቤተሰብ፣ ለቻናሌም አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ብትሆኑ እኔንም ታበረታቱኛላችሁ። ነገ በተሻለ ቪዲዮ እንድመጣም ታግዙኛላችሁ ማለት ነው። እንደዚህ በደንብ ካጠብኩት በኋላ ሎሚዬን፣ ብርቱካን ነው ያልኳችሁ መጀመሪያ ሎሚ ነው። እሺ፣ በጣም ይቅርታ ብርቱካን ብዬ ከሆነ፣ እቦርሸዋለሁ። እኔ የምፈልገው ዛሬ የብርቱካኑ፣ የሎሚ ማለት፣ በጣም ይቅርታ፣ የሎሚው ልጣጩ ነው የምፈልገው፣ ቆዳው ብቻ። ሎሚ ይህን ያክል ነው የቦረሽኩት። ከዛ ካሮቴን ቦርሻለሁ። ሁለቱንም እንደዚህ ከቦረሽኳቸው በኋላ ንጹህ እቃ ላይ ያደርግና መጀመሪያ ሎሚ እኔ ለፀጉሬ በጣም ከሚስማማኝ ነገር፣ ቤት ውስጥ የምሰራው፣ ደጋግሜ ደጋግሜ የምናገረው ነገር ቢኖር ሮዝመሪ ይስማማኛል፣ ግን ካሮትን በጣም ይስማማኛል። ለፊቴ ደግሞ በጣም ነው ካሮት የሚስማማኝ። ይሄ ቅባት ለፊቴም ዛሬ ለፀጉሬም ነው የሰራሁት። ከዚህ በፊት በብርቱካን ሰርቼዋለሁኝ። እሱንም ወረድ ብላችሁ መፈለግ ከፈለጋችሁ በብርቱካን የሰራሁትን በጣም ቆንጆ ነው፣ ለፊትም ለፀጉርም የሚሆን ብዬ የሰራሁት አለ። ደጋግሜ ነው የምሰራው። በነገራችን ላይ እኔ የተስማማኝ ነገር መልሼ እሰራዋለሁኝ። ደስ ይለኛል የተስማማኝ ነገር ደጋግሞ መስራት። አያችሁት አይደል? እዚህ ውስጥ ንጹህ olive oil፣ ምንም ያልተቀላቀለበት olive oil ነው የምጨምረው።
ሌላ ቅባት መጨመር አልፈልግም። ለምን? ለፊቴ ስለምጠቀም olive oil ይስማማኛል በጣም፣ ለፊቴም ለፀጉሬም ስለሚስማማኝ በ olive oil ብቻ ነው የምሰራው። ይህን ያክል ከጨመርኩ ይበቃኛል። አያችሁ ታዲያ ጋዝ ላይ ከመጣዴ በፊት እንደዚህ በደንብ አዋህደዋለሁኝ። ብትፈልጉ ከድናችሁ አንድ ቀን ማሳደራችሁት መጭመቅ ትችላላችሁ። እኔ ደግሞ ዛሬው ነው መሰራው። አያችሁት? የሚገርም ቅባት ነው በጣም። በእንፋሎት ነው እንዲበስል የማደርገው ካሮቱን ማለት ነው። ንጹህ ፎጣና ድስጤ ላይ ፎጣ አድርጌ ውሃ ጨምሬ በእንፋሎት ነው እንዲሰራልኝ የምፈልገው ማለት ነው። ለ30 ደቂቃ ያክል ጋዝ ላይ ጥደዋለሁኝ። እየሄድኩ እየመጣሁ እያማሰልኩት ቅባቱን እኔ የምፈልግበት ደረጃ ላይ ሲደርስ ነው ጋዜን የማጠፋው። ውድ ቤተሰቦች፣ ሁላችሁም ሰርታችሁ ብትሞክሩት ይህንን ቅባት በጣም ደስ ይለኛል። በተለይ ለፊታችሁ እንደዚሁ ለፀጉራችሁ ጠቀሙበታላችሁ የምል ቅባት ነው። እንደዚህ 30 ደቂቃ ያክል ካንተከተኩት በኋላ ጋዜን አጥፈዋለሁኝ። በደንብ ነው የተንተከተከው። ጋዝ እስከ መጨረሻው ቀንሼ ነው ያንተከተኩት። አያችሁት? አሁን በስሏል። ይህንን ማለት ነው። ጋዜን አጥፈዋለሁ። እንደዚህ በደንብ መቀዝቀዙን ካረጋገጥኩኝ በኋላ አጠለዋለሁኝ። በንጹህ ጨርቅ ብታጠሉት ይሻላል ከማጥለያ ይልቅ። አያችሁት አይደል እንዴት እንደሚያምር? ይሄ በውድ የሚሸጥ ወይም ደግሞ በውድ የምንገዛው የፀጉር ቅባት ነው። በቀላሉ ግን ቤታችን ውስጥ መስራት እንችላለን። እኔ ሁሌ መናገር የምፈልገው ነገር እንደዚህ ቤት ውስጥ የምሰራቸው ቅባቶች እኔ ፍሪጅ ውስጥ ነው የማስቀምጣቸው። ለምን? ውጪ ላይ ምንም አይነት ኬሚካል ስለሌላቸው ይበላሻል እያልኩኝ ፍሪጅ ውስጥ አስቀምጣለሁኝ። ይኸውትማ wow ክትፎ ይመስላል። የፀጉር ቅባት ሳይሆን ክትፎ፣ እንደዚህ ተሰርቶ ያደረ ክትፎ ይመስላል። እኛ ቤት እንደዛ ነበረ። ጠዋት ቁርስ ላይ ለነገ ይባልና ተሰርቶ ያድር ነበር። ካሮት ውሃ ስለሚኖረው ቅባታችሁን እንዳያበላሽባችሁ በደንብ አንተክትኩት። እሺ፣ የካሮቱን ውሃ እንዲወጣ። ይህንን አሁን እንደዚህ ያጠለልኩት ትንሽ እንትንልና ፊቴን scrub አደርገዋለሁኝ። በዚህ እቃ ውስጥ ገለብጣለሁኝ። የተቀባውን ያሳያችኋለሁ። በጣም ቆንጆ ፀጉሬ ደግሞ በጣም ተጎድቷል። አሁን ምን እንደጎዳው ምን እንዳልተስማማው ሊገባኝ አልቻለም እና ቅባት ፀጉሬ ታጥቤም ወጥቼ ከመታጠቤም በፊት መቀባት የምፈልገው ቅባት ነው። ይህንን ቅባት ሽታው በጣም ነው ደስ የሚለው። Wow!
ብዛቱ ትክክለኛ ፀጉሬ ብዛቱ ይሄ ነው። ቅባት ተቀብቼ ስጨርስ እንደዚህ መሳጅ ማድረግ እፈልጋለሁ። ለፊትም ይሆናል ነግሬያችኋለሁኝ አይደል? ይሄንን በፈለጋችሁት ሰዓት መታጠብ ትችላላችሁ። አለመታጠብም ይቻላል። እኔ ታጥቤ ወጥቼ የምቀባዋለሁኝ። ከመታጠቤም በፊት የምቀባው በጣም ቆንጆ የፀጉር ቅባት ነው። ውድ ቤተሰቦቼ ይህንን ይመስል ነበረ። ሌላ ቀን በጥሩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ለቻናሌ አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ ሁኑ ማለት እፈልጋለሁኝ። አመሰግናለሁ። በሌላ ቪዲዮ እንገናኝ። ቻው።